ሴቲት ሁመራ ህዝብ አካባቢውን ከአሸባሪው ህወሓት ወረራ ለመከላከል ነቅቶ እየጠበቀ መሆኑን ኮሎኔል ደመቀ ዘውዱ ተናገሩ። የዞኑ ህዝብ አካባቢውን በማልማት ከመሬቱና ከሀብቱ እንዲጠቀም ለማድረግ እየተሰራ መሆኑንም ተናግረዋል። ዘገባው የይልቃል ዳኜ ነው። ኃይሉ መላክ ያቀርበዋል።
አሸባሪው ህወሓት የወልቃይት ጠገዴ ሴቲት ሁመራ ዞን ህዝብን በመግደልና በማሳደድ ለስቃይና ለችግር ሲዳርገው ቆይቷል። ይህ ግፍና መከራ የተፈራረቀበት የወልቃይት ጠገዴ ሴቲት ሁመራ ህዝብ አሸባሪ ቡድኑን ከመላው ኢትዮጵያውያን ጋር በመታገል አሁን ላይ ነጻ ወጥቶ በመሬቱና በሀብቱ እየተጠቀመ ይገኛል። የወልቃይት ጠገዴ ሴቲት ሁመራ ዞን ህዝብ አሁን ላይ ከነበረበት ሞትና መሳደድ ወጥቶ በልጆቹ እየተመራ አካባቢውን እየጠበቀም ወደ ልማት ገብቷል። የዞኑ ሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱም የዞኑን ሰላም በማስጠበቅ ማህበረሰቡ ወደ ልማት እንዲገባ የተሰራው ስራ ውጤታማ ነበር ይላሉ።
በዚህ ዓመት ዋናውን የነበረን የመጀመሪያው የጸጥታው ስራ አጠናክረን መስራት የሚል ነው። ሰላሙን ካስጠበቅን ደግሞ ይሄ አካባቢውን በልማት የመሸፈን፣ የትኛውም መሬት ጾሞ ማደር የለበትም በሚለው ማህበረሰቡን በማነሳሳት ወደ ልማት እንዲገባ አንዱ የዞኑ አበይት ፕሮግራሞች ከሚባሉ፣ እቅዶች ከሚባሉ አንዱ ነው ማለት ነው። ስለዚህ ከሞላ ጎደል የተሳካልን ይመስላል ማለት ነው። እንደምታዩት አካባቢው እንግዲህ ትላንትና የሚገፋ የነበረ ማህበረሰብ ነው። አሁን ደግሞ በራሱ አመራሮች፣ በራሱ ክልል፣ በራሱ ሀገር እንደዚሁ እንዲያለማ መበረታታቱ ትልቅ እድል ነው። አሁን ጸጥታው እንደምታዩት ምንም አይነት ችግር የለም። ማህበረሰቡም ራሱም አንዱ እጁ ስራ አንዱ እጁም ጸጥታውን እየሰራ ነው። ይህን እያለማ ያለ ማለት ነው። ስለዚህ ማልማት ጦርነቱን ማሸነፍም እንደሚቻል ነው። ከኢኮኖሚ ውጭ ጦርነትም ማሸነፍ አይቻልም ከሚል መርህ ነው ዞኑ ይህን ሀሳብ አስቦ የሚሰራ የቆየና ስለዚህ መልካም ነው።
በዞኑ አሸባሪው ህወሓት በተደጋጋሚ ወረራ ለማድረግ ቢሞክርም በጸጥታ ኃይሉና በህዝቡ እየተመከተ መሆኑን የገለጹት የዞኑ የሰላምና ደህንነት ኃላፊ ኮሎኔል ደመቀም ለጠላት ተገቢውን ምላሽ ለመስጠት የጸጥታ ኃይሉና ህዝቡ ሁሌም ዝግጁ እንደሆነ ገልጸዋል።
እንደ ወልቃይት፣ እንደ ጠገዴ ህዝብ፣ እንደ ጎንደር ህዝብ ለሁሉ ነገር ዝግጁ ነን ብለን ነው የምናስበው። ስለዚህ ጠላት ቢመጣም ከኛ ዞን ደርሶ መመለስ አይቻልም የሚል ነው። እንግዲህ ሞክረን እያለ ነው ያለ ነው። አንዳንድ ነገር እየሰማን እያየን ነው። ግን እዚህ ዞን ግን ያ ይሆናል ብለን አናስብም። የተሻለ ዝግጅት አለን ብለን ስለምናስብ።
አሸባሪው ህወሓት ዛሬም የወልቃይት ጠገዴ ሴቲት ሁመራ ህዝብን ለመግደልና ለማሳደድ የማይቆፍረው ጉድጓድ የለምና ህዝቡ ወደ አስከፊው ስርዓት ላለመመለስ ሁሌም ንቁ ሆኖ መጠበቅ እንዳለበትም ኮሎኔል ደመቀ አሳስበዋል።
ህዝቡም በተመሳሳይ መልኩ የተሻለ መነሳሳት አለበት አለው። ትላንትና የነበረው መከራ፣ ስቃይን፣ በደልም ያውቃል። ስለዚህ አሁን ከመጣ ደግሞ የባሰ አሁንም የጎንደር ህዝብ፣ የወልቃይት የጠገዴ ህዝብ ዋና ታርጌታችን አድርገን እነሱን ማጥፋት፣ እነሱን ማዋረድ የሚል ሀሳብ ይዞ እየተንቀሳቀሰ እንደሆነ ይመጣ ያለ ጠላት መረጃ አለን። ማህበረሰቡም ይህን መረጃ አለው። ከዚህ አንጻር ከውስጥም ከውጭም እንዴት መከላከል እንደምንችል አስቦ ነው ማህበረሰቡ የሚንቀሳቀስ ያለው።